አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። በክርስቶስ ቤተሰቦቼ እንዲሁ የፊልጵስዩስን መጽሐፍ አብረን በእግዚአብሔር ጸጋ እየተማርን ያለን ሁላችሁ እንዴት ዋላችሁ? ቸርነቱን ያበዛልን ምሕረቱን ያገነነልን የአባቶቻችን አምላክ ስሙ ብሩክ ምስጉን ይሁን። ፊልጵስዩስ ማጠቃለያውን ነው ዛሬ የምንማረው። ፊልጵስዩስ ምዕራፍ 4 ቁጥር 8 ጀምሮ እንቀጥላለን። መንፈስ ቅዱስ ሆይ ሁላችንን ልብ አብራ። በቀረውስ ወንድሞች ሆይ እውነተኛ የሆነውን ነገር ሁሉ፣ ጭምትነት ያለበትን ነገር ሁሉ፣ ጽድቅ የሆነውን ነገር ሁሉ፣ ንጹሕ የሆነውን ነገር ሁሉ፣ ፍቅር ያለበትን ነገር ሁሉ፣ መልካም ወሬ ያለበትን ነገር ሁሉ፣ በጎነትም ቢሆን ምስጋናም ቢሆን እነዚህን አስቡ። እንግዲህ ማጠቃለያውን እየሰጣቸው ነው። በጣም ትልቅ አንኳር የሆኑ ጥልቅ ምክሮችን እየመከራቸው ነው። አሁን በሚቀጥለው ምዕራፉን ሊዘጋው ስለሆነ መጨረሻ ላይ ማሳስባችሁ እናንተ በክርስቶስ ዘመዶች፣ ቤተሰቦች፣ ወንድሞች የሆናችሁ ይልና እውነተኛ የሆነውን ሁሉ፣ እውነተኛ የሆነው የሚመዘነው በእግዚአብሔር ቃል እምነታችን፣ ሃይማኖታችን፣ አመለካከታችን፣ ውሳኔያችን፣ መንገዳችን፣ መሻታችን፣ ድርጊታችን ሁሉ በእግዚአብሔር ቃል የተመዘነ ሲታይ እውነት ይሆናል። እውነት በእግዚአብሔር ቃል በክርስቶስ ወንጌል ላይ የተመዘነ ነገር ማለት ነው። እና እውነተኛ የሆነው ነገር ተከተሉ፣ ከቃሉ ውጪ ምንም ነገር አታርጉም፣ አትመኑም፣ አትኖሩም ነው የሚለን። ጭምትነት ያለበትን ረጋ ማለትን ማዳመጥ፣ ጭምትነት ብዙ አለማውራት፣ ብዙ ማዳመጥ፣ ጥቂት መናገር ነው። እንዲህ አይነት የብስለት ባህሪ እንዲታይብን ጭምትነት ያለበትን ነገር፣ ሰው ነገር ውስጥ የማይገባ፣ በሰው ጉዳይ የገባ የማያስቸግር ሰው፣ የተረጋጋ ሰው መሆን ማለት ነው። ጽድቅ የሆነውን ነገር፣ ጽድቅ ደግሞ በክርስቶስ ኢየሱስ ላይ በተገነባው ጸጋ በኩል የሚያልፍ ማንኛውም ነገር እሱን ጽድቅ፣ ያው ጽድቃችን ክርስቶስ ነው። እግዚአብሔር ትክክለኛ መንገድ ነው ብሎ የሰጠን ክርስቶስ ነው። ስለዚህ በክርስቶስ በኩል ያለን ጎዳና ጽድቅ ይባላል እና እሱን የክርስቶስን ነገር፣ ነገረ ክርስቶስን፣ ነገረ ጽድቃችንን አጥብቀን በመያዝ ደግሞ ንጹሕ የሆነውን ሁሉ እድፍ የሌለበት፣ ያልተደባለቀ፣ ያልተቀላቀለ፣ ከሐሰት ጋር፣ ከግብዝነት ጋር፣ ከማስመሰል ጋር፣ ከሽንገላ ጋር ያልተቀላቀለ ንጹሕ የሆነ ኑሮም ጭምር እንድንይዝ፣ ፍቅር ያለበትን ነገር ከኔ ይልቅ ወንድሜ ይሻላል ከሚለው እሳቤ ተነስተን ለሰው ሁሉ የሚያስፈልገውን ነገር፣ እኔ የምፈልገውን ነገር ለሰው ሁሉ አደርጋለሁ የሚለው ወርቃማ ሕግ ተከትለን ለሰው ዋጋ በመስጠት የምንኖረው ኑሮ ፍቅር ይባላል። መልካም ንግግር፣ በጎነት ደግሞ ለማንም ክፉ አለመሆን፣ ለማንም ክፉ የመሆን ዝንባሌ አለመኖር፣ ቀና የሆነ አመለካከት፣ ለሰዎች ሁሉ የሚጠቅም አስተሳሰብ ባለቤት መሆን ማለት ነው። ምስጋናም ቢሆን በእግዚአብሔር ቸርነት እየተደነቃችሁ የምታመሰግኑ፣ በተደረገላችሁ ነገር ለሰው ምስጋና የምትሰጡ፣ ለወደዷችሁ ምስጋና የምትሰጡ፣ በአጠቃላይ የምታመሰግኑ አመስጋኞች መሆን፣ እነዚህን አስቡ። እነዚህን ለመሆን ወይም በዚህ ጉዳይ ላይ ይህንን አሁን የተዘረዘሩትን ቅዱስ የሆኑ ኑሮዎች ለመኖር ትኩረት ሰጥተን ማሰብ እንደሚገባን ነው የሚያሳየን። እውነተኛ የሆነውን ጭምትነት፣ ጽድቅ፣ ንጹሕ ፍቅር ያለበት መልካም ወሬ፣ በጎነት፣ ምስጋና እነዚህን አጠቃላይ እንደሚያስፈልጉንና እጅግ የተሻለ የሕይወት መንገዶች ዘይቤዎች እንደሆኑ እንድንረዳ ነው ይህን አስቡ የሚለን። ከእኔ የተማራችሁትንና የተቀበላችሁትን የሰማችሁትንም ያያችሁትንም እነዚህን አድርጉ። ጳውሎስ በቤተክርስቲያኒቷ ፊት በሚያስተምራቸው ምዕመናን ፊት አስተማሪ ነበር። በትክክልም አስተማሪ ነው። ንግግሩ ብቻ ሳይሆን ድርጊቱና ሕይወቱም ጭምር እንደሚያስተምር የሚያሳየው እሱ የሚኖረውን ኑሮ እነሱ ተቀብለውታል እንዳደራ። አንዳንዴ በጣም መልካም ኑሮ፣ ቅዱስ ኑሮ ስትኖሩ በዙሪያችሁ ያሉ ሰዎች ያንን ኑሮ ተቀብለው ከእናንተ ለመቀጠል ይገደዳሉ። ኑሮ ጉልበት አለው፣ ሕይወት ጉልበት አለው ከመናገር በላይ እና ተቀብለውታል እንደ አደራ ያንን ለማስቀጠል። ስለዚህ ምንድን ነው የሚለው? ከእሱ የተማሩትን፣ የተቀበሉትን፣ የሰሙትን፣ ያዩትን ከሱ እንዳደራ የተቀበሉት ኑሮ አለ። ከሱ አፍ ደግሞ ስብከት ሲወጣ ሰምተዋል።
ደግሞ በኑሮ ውስጥ ደግሞ ክርስቶስና ቅድስና ፍቅርና በጎነት ሲያበራ አይተዋል። ስለዚህ እነዚህን አድርጉ ነው ምሳሌው፣ ራሱ ምሳሌ አድርጎ አስቀምጧል። ያው ብዙ ለመስራት ጥቂት እርምጃ ይፈልጋል። ብዙ ለመራመድ በብዙ ለመሾም ጥቂት ታማኝነት ይፈልጋል። ስለዚህ በእግዚአብሔር ፊት በጌታችን በክርስቶስ ፊት ታማኝ ለመሆን በጳውሎስ ፊት በምሳሌነቱ ታማኝ ሆኖ መቀጠል እንዲገባ ትንሹን ልምምድ በእሱ ላይ እንዲለማመዱ እሱ ምሳሌ አድርጎ አቅርቦላቸዋል። የሰላምም አምላክ ከእናንተ ጋር ይሆናል። አሁን እንደተባለው እነዛን ከላይ ያጠቀስናቸውን የተቀደሱ ተግባራት ስንፈጽምና ያን ለመኖር ስንፈልግ የሰላም አምላክ ሰላሙን በሕይወታችን ያመጣል። እንግዲህ ሰላምን የምናጣ ወይም የሰላም ተቃራኒ ኑሮ የምንኖረው ከላይ ያልናቸውን ኑሮዎች በተቃራኒ መንገድ ስንኖር ነው። ለምሳሌ እውነተኛ የሚለውን የውሸት ኑሮ ስንኖር፣ ጭምትነት ያለበትን መንቀዥቀዥና መታወክ፣ ጽድቅ የሆነውን ደግሞ ጥመት፣ ንጹሕ የሆነውን ደግሞ በጣም የረከሰ ርኩሰት፣ ፍቅር ያለበትን ጥላቻ፣ መልካም ወሬ ያለበትን ማማረር፣ በጎነትን ክፋት እና ምስጋና ደግሞ አጉረምራሚነት፣ እነዚህን ተቃራኒ ነገሮች ስናደርጋቸው ሰላም ከኛ ይጠፋል፣ ከሕይወታችን፣ ከቤታችን፣ ከኑሯችን ይጠፋልና በደንብ ልናስብበት ይገባል። ነገር ግን አሁን ከጊዜ በኋላ ስለ እኔ እንደገና ልታስቡ ስለጀመራችሁ በጌታ እጅግ ደስ ይለኛል። ጊዜ አጣችሁ እንጂ ማሰብስ ታስቡ ነበር። የፊልጵስዩስ ክርስቲያኖች በሮም ለታሰረ ለጳውሎስ የሚያስቡለት መሆኑን ስለሰማ በጣም ተደስቷል። ልጆቹ ከፍተኛ የሆነ የአገልግሎት አሻራው ስላለ በእነሱ ላይ ሊረሱት አልቻሉም እና በዚህ ደግሞ ደስ እንዳለው ይነግራቸዋል። እግዚአብሔር እናንተም ድካማችሁን ልፋታችሁን የማይረሳ ትውልድ ይስጣችሁ። ይህም ስል ስለ ጉድለት አልልም፣ የምኖርበት ኑሮ ይበቃኛል ማለትን ተምሬያለሁ። አሁን እንደ ጎደለኝ አይሰማኝም። አሁን ጳውሎስ እስር ላይ ነው ያለው፣ የቤት ኪራይ ይከፍላል፣ ግን የቁም እስረኛ ነው። ግን እንደዛም ቢሆን እንደ ጎደለው አይሰማውም። የምኖርበት ኑሮ ይበቃኛል ማለትን ተምሬያለሁ። ከኑሮ ጋር እኩል መሆን፣ ኑሮ ሲያንስ አንዳንዴ ትከሻን በዛ ልክ የማድረግ ችሎታ አለው ጳውሎስ። ኑሮም ከፍ ሲል በዛው ልክ ትከሻን በዛ ከፍታው አይረብሸውም፣ ዝቅታው አይረብሸውም። ምክንያቱም ምንድን ነው የሚለው? መብዛትን አውቃለሁ፣ በእያንዳንዱም ነገር በነገር ሁሉ መጥገብንም መራብን መብዛትን መጉደልን ተምሬያለሁ። ሁለቱንም ነገር እግዚአብሔር በሕይወት አስተምሮ ጀግና አድርጎታል። መጥገብንና መራብን፣ ረሃብን አይቶ ጥጋብ ገብቶታል፣ ጠግቦም አይቷል። ደግሞ መጉደል ደግሞ አለው፣ ደግሞ መክሰር አለው፣ ደግሞ እንደገና መብዛትና ማትረፍ። እነዚህን ስለተመለከተ በኢየሱስ ክርስቶስና በሱ በሚሰጠው ኃይል ምንም ነገር ቢፈጠር እንደሚችል ነው የነገረን። እና ይሄ የክርስቲያኖች የመንፈሳዊ ሰዎች የጥንካሬ ማሳያ ነው። እንግዲህ ምንም ነገር ሊፈጠር ይችላል፣ ግን ክርስቶስ ነው ኃይል የሚሰጥ። ሰው በራሱ ጉልበት አይበረታም። ኃይል የሌለውን ሰው ምንኛ ረዳው በማለት እርዳታ የሚፈልገው ደካማ ሰው መሆኑን ያሳያል። ስለዚህ ክርስቶስ ደግሞ ኃይል ሰጪ ነው። ኃይልም በሚሰጠኝ በክርስቶስ የሚለው ሐሳብ ክርስቶስ ኃይል ሰጪ ነው፣ በመንፈስ ቅዱስ የሰዎችን ሕይወት የሚያከናውን ነውና በሱ በኩል እንደሚከናወን ይነግረናል። ሆኖም ቁጥር 14 ላይ በመከራዬ ከኔ ጋር ስለተካፈላችሁ መልካም አደረጋችሁ። የፊልጵስዩስ ሰዎች ሆይ ወንጌል በመጀመሪያ ሲሰበክ ከመቄዶንያ በመጣው ጊዜ ከእናንተ ጋር ብቻ በቀር ሌላ ቤተክርስቲያን በመስጠትና በመቀበል ስሌት ከኔ ጋር እንዳልተካፈለች እናንተ ደግሞ ታውቃላችሁ። እንግዲህ እሱ ከመቄዶንያ ወደ ፊልጵስዩስ ነው የመጣው ወንጌል ሊያስተምራቸው። በዛን ጊዜ መጀመሪያውን ስብከት በሰበከ ጊዜ እነሱ ሆና የሚጽፍላቸው ሰዎች ብቻ እንደነበሩ በዛ ቦታ፣ ከሌሎች ጋር ግን በመቀበልና በመስጠት ስሌት ወይም ይሄን አደረግንለት ይሄን አደረግንለት የሚል ነገር ውስጥ እንዳልነበረ፣ ከዚህ ነፃ እንደነበረ ምስክር እያደረገ ይጠራቸዋል። በተሰሎንቄ እንኳን ሳለሁ አንድ ጊዜ ሁለት ጊዜ ያስፈልገኝን ሰዳችሁልኝ ነበርና ብዙውን እርዳታ የሚቀበለው ከፊልጵስዩስ ክርስቲያኖች ነበር። በስሌታችሁ የሚበዛውን ፍሬ እንጂ ስጦታውን ፈላጊ አይደለሁምና። ግን ይህን በማድረጋቸው ብዙ በመክፈላቸው ለጳውሎስ የሂሳቡን መጠን እያሰሉ እንዳይሰናከሉ ከስሌታችሁ ይልቅ የመንፈሳችሁን ሕይወታችሁን ፍሬ ማየት እፈልጋለሁ ይላል። ድካሙ፣ ጥረቱ፣ አገልግሎት፣ ልፋቱ ሁሉ እነሱን ለፍሬ እንዲያበቃ እንደሚመኝ ነው የሚነግራቸው። ይሄ የበጎና የልባሙ አገልጋይ ባህሪ ነው። ነገር ግን ሁሉ አለኝ ይበዛልኝማል፣ የመዓዛ ሽታና የተወደደ መስዋዕት የሚሆነውን ለእግዚአብሔርም ደስ የሚያሰኘውን ስጦታችሁን ከአፍታችሁ ተቀብዬ ተሞልቻለሁ። ብዙ እንዳለው ይናገራል ጳውሎስ። ደስተኛ ነው። በኢየሱስ ክርስቶስ ደስተኛ ስለሆነ በሕይወቱ ሙላት ላይ ነው ያለው።
ገንዘብ ቢጎድለው አይከፋውም። ስለዚህ ሁሉ አለኛል፣ ደግሞ ይበዛልኛል፣ ይጨመርልኛል በየቀኑ አለ። ምክንያቱም የመዓዛ ሽታና የተወደደ መስዋዕት የሚሆነውን ለእግዚአብሔር ደስ የሚያሰኘው ስጦታቸውን ከአፍሮዲጡ ተቀብያለሁ። ስጦታቸውን ያመሰገነው እንደ መዓዛ ሽታ ወይም እንደ ዕጣን ሽታ ነው። የተወደደ መስዋዕት ነው። ለእግዚአብሔር ዘንድ እንደቀረበ ቅዱስ መስዋዕት ለእሱ ሰብስበው የሰጡትን ገንዘብ እንደዛ እንደቆጠረና ትልቅ ዋጋ እንደሰጠው ያበረታታቸዋል። አምላኬም እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ሁሉ ይሙላባችሁ። ለሚሰጡ ሁሉ መባረክና መመረቅ ያለ ነው። እናንተም እንዲሁ በገንዘባችሁ ለምታገለግሉ፣ በጉልበታችሁ ለምታገለግሉ፣ በጥበብ ለምታገለግሉ ሁሉ እግዚአብሔር ከሙላቱ ይክፈላችሁ፣ ከሙላቱ ይክፈላችሁ። እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ሁሉ ይሙላ በሕይወታችሁ። ለአምላካችን እና ለአባታችን እስከ ዘላለም ክብር ይሁን አሜን። አምላክም አባትም የተባለ እግዚአብሔር ሥላሴ ነው። አምላክም አባትም የተባለ አብ ነው። አምላክም አባትም የተባለ ኢየሱስ ክርስቶስ ነው። በአጠቃላይ ግን እሱ አምላክ ነው፣ ገዢ ነው፣ አንድ ገዢ ነው፣ አንድ አባት ነው። እስከ ዘላለም ደግሞ ክብር ይሆንለት አሜን። ቅዱሳኑ ሁሉ በክርስቶስ ኢየሱስ ሰላምታ አቅርቡ። ለቅዱሳን ሁሉ በክርስቶስ አምነው ቤተክርስቲያን ውስጥ ላሉ ሁሉ ሰላም እንዳላቸው ይናገርና ከኔ ጋር ያሉት ወንድሞች ሰላምታ ያቀርቡላችኋል። አብረው ያሉ ሁሉ በፍቅር ሰላምታ ይሰጣጣሉ። ቅዱሳን ሁሉ ይልቁንም ከቄሳር ቤት የሆኑት ሰላምታ ያቀርቡላችኋል። የቄሳር ቤተሰቦች የሆኑ ሳይቀሩ ጳውሎስን ለመስማት ይመጡ ስለነበረ እነሱም ሰላምታ እንደሰጧቸው ይናገራል። ያ ማለት እንዲበረቱ፣ ቄሳርን ከመፍራት እንዲሰበሰቡ፣ ለወንጌል እውነት እንዲጋደሉ፣ የወንጌል እውነት ከተሰበከ ነገስታቱን ቄሳሩን ሳይቀር ማሳመን እንደሚችል እያስረዳቸው ነው። የጌታችን የኢየሱስ ክርስቶስ ጸጋ ከመንፈሳችሁ ጋር ይሁን አሜን። ጌታ ኢየሱስ ክርስቶስ ነጻ ስጦታ አለው። መዳን፣ ማዳን፣ ታዳጊነት፣ ከሃሊነት፣ ጓደኝነት፣ አባትነት፣ ፍቅር፣ ደግነት፣ ርኅራኄ፣ ይሄ ሁሉ ጸጋ ከመንፈሳችሁ በሰውነታችሁ ካለው መንፈስ ጋር ይስራ ይላል። አሜን። የሰማነውን በልቦናችን የጻፈልን ቅዱስ አባት እግዚአብሔር በኢየሱስ ክርስቶስ ስም እናመሰግናለን። አስጀምረህ ይህን መጽሐፍ ስላስፈጸምከን ከልባችን እናመሰግናለን። ብሩክ አምላክ ሆይ የተዘራው ዘር ፍሬ እንዲያፈራ ብዙ ትውልድና ትውልድ እንዲማረው በመንፈስ እንዲበረታበት በኢየሱስ ክርስቶስ ስም እንለምናለን። በእርሱ ያለ ክብር ለአንተ ለመንፈስ ቅዱስ ይገባል፣ ዛሬም ዘወትርም ለዘላለም አሜን። አቡነ ዘበሰማያት።